እዚህ ከተንጣለለው ሰማይ ስር፣ በሩቅ ከሚታየው ባለ ግርማ ሞገሱ ተራራ ስር፣ ከነዚህ ባለ ፎቅ ቤቶች መኖሪያ ስር ለአንገት ማስገቢያ ተብላ የተቀለሰች የነ መስከረም ማደሪያ አለች። መስከረም በቀን ስራ የምትተዳደር፣ ሁለት ልጆቿንና አቅመ ደካማ ወላጆቿን ወዲያ ወዲህ ብላ የምታስተዳድር ብርቱ ሴት ነበረች። ከዕለታት አንድ ቀን ግን
ሲያዞረኝ ደም ማነስ ነው ወይ ደም ብዛት ነው ብዬ ተነስቼ ሄድኩ።
በድንገት ወደ ሆስፒታል ባቀናችበት ጊዜ የተነገራት ነገር ፍጹም ያልገመተችው ነበር። ኩላሊቶችሽ መስራት አቁመዋል የሚል።
ከዛ ሁለቱም በቃ ከጥቅም ውጪ እንደሆነ ተነገረ።
በስጋ ባትወለደኝ በኢትዮጵያዊነት እህቴ የሆነች መስከረም አበራ የምትባል በጣም የድሃ ድሃ ልጆቿን ውሃ በመቅዳት፣ ውሃ በጀርባዋ በመሸከም፣ የቀን ስራ በመስራት፣ በተለያዩ ሰው ቤቶች በመስራት ልጆች ሁለት ህጻናት ልጆቿ የምታሳድግና ምንም የሌላት ድሃ ነች። ህመሟንም ሳታቀው አጋጣሚ ግፊት ነው በማለት ወይ ማነስ ነው ወይ ግፊት ነው ብላ ያዞረኛል በማለት አጋጣሚ ሙሉ ምርመራ ተደርጎላት ሁለቱም ኩላሊቷ fail እንዳደረገና ንቅለ ተከላ፣ ኩላሊት እጥበት ሁለቱም እንደሚያስፈልጋት ተገለጸላት።
ቤተሰቦቼ አቅመ ደካማ ስለሆኑ እኔ ሊያሳክሙ አይደለም ለራሳቸው የሚቀምሱት የላቸው።
ማንም ረዳት የላትም። ህፃናቶቹንም ሆነ እሷንም ሆነ የሚረዳቸው የለም። አባትና እናቷ በልመና የሚተዳደሩ የዕለት ጉርስ የሌላቸው ናቸው።
በአልጋ ላይ ተኖርኩ ቆይቻለሁ። ቤተ ክርስቲያን እየሄድኩኝ እየለመንኩ በሱ ነው የምተዳደረው።
የስኳር የጨጓራ ህመምተኛ ነኝ። ሽባ ሆኜ ቤት ውስጥ ነው ያው እሷ ትጠቅመን ነበር። የትም ብላ ታጎርሰኝ ነበር።
ከአቅም በላይ ሆኖብኝ ልጆቼን ጥዬ ተኝቼ ነው ያለው።
እሷ ነበረች ትንሽ በጉልበትም ሰርታ በዛም ብላ በዝም ብላ እሷ ደግሞ ታመመች።
እሷም አሁን አንድ ነገር ብትሆን እነኚህ ልጆቹ ሜዳ ላይ ይወርቃል፣ ረዳት የላቸው።
የኢትዮጵያ ሕዝብ ሩህሩህ ነው፣ የዋህ ነው። እንኳን አንድና ለሚሊዮኖች የማይሸነፍ የማይበገር ሕዝብ ስላለን፣ የመረዳዳት ባህሉም ስላለን መላው ኢትዮጵያውያን ኢትዮጵያም ውስጥ ያላችሁ በውጭም ያላችሁ በዓለም ዙሪያ ያላችሁ ኢትዮጵያውያን ለዚች እህቴ ለመስከረም አበራ ኩላሊትም የሚሰጥ ካለ እሰየው፣ እጥበትም የሚቻለውን ያክል ድጋፍ እንድታደርጉላት ስል በማክበር ጠይቃለሁ።
ልጆቼ ለምንም ያልደረሱ ስለሆኑ ለእነሱ መቆም ስላለብኝ ድጋፍ የኢትዮጵያ ሕዝብ ድጋፍ እንዲያደርግልኝ በትህትና ጠይቃለሁ።